በየቀኑና በየዕለቱ ክትትል እየተደረገ ሚኒሻውም የራሱን የሮንድ አደረጃጀት ጥበቃ ይጠብቃል። ከዚያ ላይ ደግሞ ያለውን ህብረተሰብ ደግሞ ተሳታፊ አድርጎ ሮንድ እንዲጠብቅ ያደርጋል። ከዚያ በየዕለቱ በየሳምንቱ እዚያ ጎጥ ላይ ምን ተፈጸመ፣ ምን ተደረገ እየተባለ ደግሞ ሪፖርት ለኮማንደሩ ይደረጋል። ከኛ ወረዳ ውጭ ከሆኑ ከአጎራባች ወረዳዎችም እየመጡ በከተማችን ላይ የሚሸሸጉ ጸጉረ ልውጥ ሰዎች አሉ። እነዚያን እያንዳንዱ ሰው መረጃ ሰብስቦ ይሰጣል ለሚኒሻው። ሚኒሻው የት ላይ ያገኘሃቸው፣ የት ላይ ያየሃቸው፣ እንዴት አይነት ናቸው የሚል ነገር ይጠይቃል። ጥቆማ ይሰጣሉ። ሚኒሻው በተከታታይ እየሄደ እነዚያን ሰዎች ከየት ነው የመጣችሁ፣ ምን ልታደርጉ ነው የመጣችሁ፣ እስኪ መታወቂያችሁን ስጡኝ እያለ መታወቂያቸውን እየጠየቀ ይይዛል። ህገወጥ ተኩስ በጣም የተስፋፋ ነበር። አሁን ከህዳር ወደ ጋሸና ደርሶ መልስ ከሆነ ወዲህ ህገወጥ ተኩስ በጣም ተስፋፍቶ ነበረ። ህገወጥ ተኩስ አስከፊነቱ ምን ያህል እንደሆነ ለህብረተሰቡ በማስተማር ደንብ ወጣ። አንድ ጥይት የተኮሰ 5,000 ብር ይቀጣል ተባለ። በወረዳ ምክር ቤቱ ጉባኤ ላይ ተስማማ። ይህንን ደንብ እያንዳንዱ ሰው አሁን ማን ተኮሰ ማን አልተኮሰም እያለ በማጋለጥ 5,000 ብር እየተቀጣ ነው ያለ። አሁን ምርጥ ሆኗል። አሁን ተኩስ የለም። ህብረተሰቡን ወንጀል አስከፊነት ምን እንደሆነ ትምህርት መስጠት ነው ከኛ የሚጠበቅ።
እንደዚህ ዝም ብለው አሁን ኮንትሮባንድ ምናምን የሚሰሮች ናቸው እንጂ እንደዚህ የጥይት ጥቅም የሚያውቁ ሰዎች ህገወጥ ተኩሶችን አይተኩሱም። ለነሱ ደግሞ አንድ ጥይት ለኛ ለዚህ ብትቀመጥ ነገ ተነገ ወዲያ ሀገራችን ላይ የሆነ ነገር ቢመጣ ትጠቅመናለች፣ ይሄ ህገወጥ ተኩስ ምን ያደርግልናል እያልን እንመክራለን። በቡናውም በምኑም ስንቀመጥ ራሱ አብረን ስንቀመጥ ማህበረሰቡን በአንድ ላይ ሰብስቦ ግንዛቤ መስጠት፣ የሚሰሙትን ነገርም ቶሎ ለአቃራቢው ሰው እንዲናገሩ፣ የሆነ ወንጀል ቢፈጠርም ቶሎ ብለው እንዲናገሩ ማህበረሰቡ በአንድ ላይ ተሰብስቦ ምክር መሰጠት እንዳለበት ነው እንደ ራሴ እምነት ማምን ማለት ነው።
የስርቆት ወንጀል ጊዜ ገደብ የለውም። በማንኛውም ሰዓት ሰው መጥቶ መክሰስ ይችላል። ምንም የሚባል ነገር አይደለም። እውነታውን ነገር ግን ማስረጃ ሊኖረን ይገባል። ተከራክረን አቃቤ ሕግ ላይም ፍርድ ቤት ላይም ቀርበን አሸናፊ መሆን አለብን እንጂ ለይስሙላ ከሆነ ጊዜ ማባከን ካልሆነ በቀር እንትን ስለሆነ ይህ ህገወጥ ተኩስ ዙሪያ ላይ ቅድምም በሪፖርቱ የተካተተ ነው። እጅግ በጣም አሳፋሪ ነው። አሁን ባለንበት ነባራዊ ሁኔታ ጥይት እዚህ አይመረትም። እንደ በቆሎ እንደ ስንዴ እዚህ የሚመረት ነገር አይደለም። በዶላር ነው የሚመጣ። ይሄንን ጥይት ዙሪያችንን በጠላት ተከበን እያለ በሰርግም መለኩሴም ሲሞት የሆነ ነገርም ሲሞት ምናፈነዳና ማህበረሰቡ ምንረብሽ ከሆነ ይሄ በጣም መወገዝ ያለበት ተግባር ነው። ዝም ብለን የምንተኩስ ከሆነ እውነተኛ ሰው ተበድሎ ድረሱልኝ እያለ ልማድ ነው እያለ ሰው አይደርስም። ለስራ በጣም ለጸጥታ ስራ በጣም አስቸጋሪ ነው። እያንዳንዱ ሰው ለራሱ ፖሊስ ሆኖ ለቤተሰቡ ለአካባቢው ፖሊስ እንዲሆን አእምሮ ላይ ስራ ሰርተን በጋራ ሁላችንም ፖሊስ ሆነን ይህንን ነገር መጠበቅ ያለብን። ይህ እንስሳ ስርቆት የሚባለውን ከሰራን ታሪክ እናደርገዋለን።